በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ጌታ ሆይ፣ የወንጌልህን ቃል ለመስማት የበቃን የተዘጋጀን አድርገን፣ አሜን። መዝሙረ ዳዊት 91። በሰንበት ቀን የምስጋና መዝሙር። በእግዚአብሔር መታመን ይሻላል። ልዑል ሆይ፣ ለስምህም መዘመር፣ በማለዳም ምሕረትን በሌሊትም እውነትን መናገር፣ 10 አውታር ባለው በበገና ከምስጋና ጋርም በመሰንቆ። አቤቱ በሥራህ ደስ አሰኝተኸኛልና በእጆችህም ሥራ ደስ ይለኛልና። አቤቱ ሥራህ እጅግ ጥልቅ ነው፣ ሐሳብህም እጅግ ጥልቅ ነው። ሰነፍ ሰው አያውቅም፣ ልብ የሌለው ይህንን አያስተውልም። ኃጥአን እንደ ሳር በበቀሉ ጊዜ፣ ዓመፃን የሚያደርጉ ሁሉ በለመለሙ ጊዜ ለዘላለም ዓለም እንደሚጠፋ ነው። አቤቱ አንተ ግን ለዘላለም ልዑል ነህ። አቤቱ እነሆ ጠላቶችህ ይጠፋሉና ዓመፃንም የሚሰሩ ሁሉ ይበተናሉና። ቀንዴ አንድ ቀንድ እንዳለው ከፍ ከፍ ይላል፣ ሽምግልናዬም በዘይት ይለመልማል። ዓይኔም በጠላቶቼ ላይ አየች፣ ጆሮዬም በእኔ ላይ በቆሙ በክፉዎች ላይ ሰማች። ጻድቅ ግን እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ይበዛል። በእግዚአብሔር ቤት ውስጥ የተተከሉ ናቸው፣ በአምላካችን አደባባይ ውስጥ ይበቅላሉ። ያን ጊዜ በመልካም ሽምግልና ይበዛሉ፣ ዕርፈት ያላቸው ሆነው ይኖራሉ። አምላካችን እግዚአብሔር እውነት እንደሆነ ይናገራሉ፣ በእርሱ ዘንድ ዓመፃ የለም ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ ይክበር የተመሰገነ ይሁን፣ አሜን። መዝሙረ ዳዊት 92። በሰንበት ቀን የምስጋና መዝሙር። እግዚአብሔር ነገሠ፣ ክብሩንም ለበሰ። እግዚአብሔር ኃይልን ለበሰ ታጠቀም። ዓለምንም እንዳትናወጥ አጸናት። አቤቱ ዙፋንህን ከጥንት ጀምሮ የተዘጋጀ ነው። አንተም መቼ መቼ እስከ ዘላለም ነህ። አቤቱ ወንዞች ከፍ ከፍ አደረጉ፣ ወንዞቹ ቃሎቻቸውን ከፍ ከፍ አደረጉ። ከብዙዎች ውኆች ድምፅ የተነሳ የባሕር እንቅስቃሴ ድንቅ ነው። ድንቅስ በልዕልና የሚኖር እግዚአብሔር ነው። ምስክርህ እጅግ የታመነ ነው። አቤቱ እስከ ረዥም ዘመን ድረስ ለቤትህ ምስጋና ይገባል ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ ይክበር የተመሰገነ ይሁን፣ አሜን። መዝሙር 93። በአራተኛው ሰንበት የዳዊት መዝሙር። ጌታ እግዚአብሔር ተበቃይ ነው። እግዚአብሔር በግልጥ ተበቃይ ነው። በምድር ፈራጅ ከፍ ከፍ አለ። ለትዕቢተኞችም ፍዳቸውን ከፈላላቸው። አቤቱ ኃጥአን እስከ መቼ፣ ኃጥአን እስከ መቼ ይታበያሉ? ይከራከራሉ፣ ዓመፃን ይናገራሉ፣ ዓመፃን የሚያደርጉ ሁሉ ይናገራሉ። አቤቱ ሕዝብህን አዋረዱ፣ ርስትህንም አሰቃዩ። ባለቲቲኑንና ድሃ አደጉን ገደሉ፣ ስደተኛውንም ገደሉ። እግዚአብሔር አያይም፣ የያዕቆብ አምላክ አያውቅም አሉ። ሰነፎች ሕዝብ ሆይ ልብ አድርጉ፣ ሰነፎች መቼ ይጠበባሉ? ጆሮን የተከለው አይሰማምን? ዓይንን የሠራው አያይምን? አሕዛብንስ የሚገሥጸው ለሰዎች እውቀትን የሚያስተምረው እርሱ አይዘልፍምን? የጠቢባን ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል። አቤቱ አንተ የገሠጽኸው ሕግህን ያስተማርኸው ሰው ብፁዕ ነው። ከክፉዎችም ዘመናት ይወገዱ ዘንድ ለኃጥአን ጉድጓድ እስኪቆፈሩ ድረስ እግዚአብሔር ሕዝቡን አይጥላቸውምና ርስቱ አይተዋቸውምና። ፍርድ ለእውነተኛ እስኪመለስ ድረስ ልበ ቅኖች ሁሉ ይከተሏታል። ስለ ክፉዎች ማን ይከራከርልኛል? ዓመፃንስ ስለሚያደርጉ ማን ይቆምልኛል? እግዚአብሔር የረዳኝ ባይሆን ነፍሴ ለጥቂት ጊዜ በሲኦል ባደረች ነበረ። እግሮች ተሰናከሉ ባልሁ ጊዜ አቤቱ ምሕረትህን እርዳኝ። አቤቱ ለልቤ እንደ መከራዋ ብዛት ማጽናናትን ነፍሴን ደስ አሰኛት። በሕግህ ላይ ድካምን የሚፈጥር የዓመፃ ዙፋን አይቃወምህም፣ የጻድቅን ነፍስ ያድናታልና በንጹሕም ደም ይፈርዳል። እግዚአብሔር መጠጊያዬ ሆነኝ፣ አምላኬ የተስፋዬ ረዳት ነው።
እግዚአብሔር እንደ ክፋታቸው ፍዳቸውን ይከፍላቸዋል፣ አምላካችን እግዚአብሔር ያጠፋቸዋል ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ። መዝሙረ ዳዊት 94 የዳዊት የምስጋና መዝሙር። በእግዚአብሔር ደስ ይበለን፣ ለአምላካችን ለመድኃኒታችን እልል እንበል። በእምነት ወደፊቱ እንድረስ፣ በዝማሬም ለእርሱ እልል እንበል። አምላካችን እግዚአብሔር ታላቅ ነውና፣ በአማልክትም ሁሉ ላይ ታላቅ ንጉሥ ነውና። እግዚአብሔር ሕዝቡን አይጠላቸውምና፣ የምድር ዳርቻዎችም ሁሉ በእጁ ውስጥ ናቸውና። ረዣዥም ተራሮች የእርሱ ናቸውና፣ ባህር የእርሱ ናትና፣ እርሱም ፈጥሯታልና፣ የብስንም በእጁ ፈጥሯታልና። ኑ እንስገድ፣ ለእርሱም እንገዛ፣ በእርሱ በፈጠረን በእግዚአብሔር ፊት እናልቅስ። እርሱ አምላካችን ነውና፣ እኛ ግን ሕዝቡን የማሰማርያውን በጎች ነን። በምድረ በዳ እንደተፈታተኑትና እንዳስቆጡት ጊዜ ዛሬ ድምፁን ብትሰሙ ልባችሁን አታጽኑ፣ ልባችሁን አታጽኑ። የተፈታተኑኝ አባቶቻችሁ ፈተኑኝ፣ ሥራዬን አዩ። ይችን ትውልድ 40 ዓመታት ተቆጥቻት ነበር። ሁልጊዜ ልባቸው ይስታል፣ እነርሱ መንገዴን አላወቁም አልሁ። ወደ ዕረፍቴም እንዳይገቡ በቁጣዬ ማልሁ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 95። ከምርኮ በኋላ ቤት በተሰራ ጊዜ ለእግዚአብሔር አዲስ ምስጋና አመሰገኑ። ምድር ሁሉ እግዚአብሔርን አመሰገኑ። እግዚአብሔርን አመሰገኑት፣ ስሙንም ባረኩ። ዕለት ዕለት ማዳኑን አወሩ፣ ክብሩም ለአሕዛብ ታምራቱም ለወገኖቹ ሁሉ ነገሩ። እግዚአብሔር ታላቅ ምስጋናው ብዙ ነውና፣ በአማልክትም ሁሉ ላይ የተፈራ ነውና። የአሕዛብ አማልክት ሁሉ አጋንንት ናቸውና፣ እግዚአብሔር ግን ሰማያትን ፈጠረ። እምነትን በጎነትን በፊቱ ቅድስናን የክብር ገናንነትን በመቅደሱ ውስጥ ናቸውና። የአሕዛብ ወገኖች ለእግዚአብሔር አመጡ፣ ክብርን ምስጋናን ለእግዚአብሔር አመጡ። ለእግዚአብሔር ለስሙ ክብርን አመጡ። መሥዋዕትን ያዙ፣ ወደ አደባባዮቹም ገቡ። ለእግዚአብሔር በቅድስናው ቦታ ሰገዱ። ምድር በመላዋ ከእግዚአብሔር ፊት የተነሳ ትናወጣለች። እግዚአብሔር እንደነገሠ ለአሕዛብ ንገሩአቸው፣ እንዳይናወጥም ዓለሙ ሁሉ አጽናው። አሕዛብም በቅንነት ይገዛል። ሰማያት ደስ ይላቸዋል፣ ምድርም ሐሴትን ታደርጋለች። ባሕርም ሞላዋ ትናወጣለች፣ በረሃ በእርሷ ያሉ ሁሉ ሐሴትን ያደርጋሉ። የዱር ዛፎች ሁሉ በዚያን ጊዜ በእግዚአብሔር ፊት ደስ ይላቸዋል። ይመጣልና በምድር ላይ ሊፈርድ ይመጣልና፣ እርሱም ዓለምን በጽድቁ አሕዛብን በቅንነት ይገዛልና ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 96። ምስጋና፣ ይቅርታ፣ ምድሩ በተመለሰች ጊዜ የዳዊት መዝሙር። እግዚአብሔር ነገሠ፣ ምድር ሐሴትን ታደርጋለች፣ ብዙ ደሴቶችም ደስ ይላቸዋል። ደመናን ጭጋግን በዙሪያ ናቸው። ፍትሕና ርትዕ የዙፋን መሠረት ናቸው። እሳት በፊቱ ይሄዳል፣ ነበልባሉም ጠላቶቹ ይከብባቸዋል። መብረቆችም ለዓለም አበሩ። ምድር ተንቀጠቀጠች፣ ተናወጠች፣ ተራሮችም ከእግዚአብሔር ፊት የተነሳ እንደ ሰም ቀለጡ። ምድር ሁሉ ከእግዚአብሔር ፊት የተነሳ ቀለጠች። ሰማያት የእርሱ ጽድቅን አወሩ፣ አሕዛብ ሁሉ ክብሩን አዩ። ለተቀረጸ ምስል የሚሰግዱ ሁሉ፣ በጣዖታቸው የሚመኩ ይፍሩ። መላእክቱም ሁሉ ይሰግዱለታል። አቤቱ ስለ ፍርድህ ጽዮን ሰምታ ደስ አላት። የይሁዳ ሴቶች ልጆች ሐሴት አደረጉ። አንተ እግዚአብሔር በምድር ላይ ሁሉ ብቻህን ልዑል ነህና፣ በአማልክትም ሁሉ ላይ እጅግ ከፍ ከፍ ብለሃልና። እግዚአብሔር የምትወዱ ክፋትን ጥሉ፣ እግዚአብሔር የጻድቁን ነፍሶች ይጠብቃል፣ ከኃጥአን እጅ ያድናቸዋል። ብርሃን ለጻድቃን ደስታ ለልበ ቅኖች ወጣ። ጻድቅ በእግዚአብሔር ደስ ይላቸዋል፣ ለቅድስናው መታሰቢያ ያመሰግናሉ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 97። የዳዊት መዝሙር። ለእግዚአብሔር አዲስ ምስጋና አመሰገኑ። የእግዚአብሔር ስራ የቀኙ ማዳን የተቀደሰ ክንዱ ድንቅ ነውና። እግዚአብሔር ማዳኑን አሳየ፣ በአሕዛብ ፊት ቃል ኪዳኑን ገለጠ። ለያዕቆብ ይቅርታውን ለእስራኤልም ቤት እውነቱን አሰበ። የምድር ዳርቻዎች ሁሉ የአምላካችንን ማዳን አዩ። በምድር ሁሉ ለእግዚአብሔር እልል በሉ፣ አመስግኑ፣ ደስም ይበላችሁ። ዘምሩም ለእግዚአብሔር በመሰንቆ በመሰንቆና በዝማሬ ድምፅ ዘምሩ። በነጋሪት በመለከት ድምፅም በንጉሥ በእግዚአብሔር ፊት እልል በሉ። ባህር በመላዋ ዓለምም በእርሷ የሚኖር ሁሉ ይናወጡ። ወንዞቹ በአንድነት በእጁ ያጨብጭቡ። ተራሮች ደስ ይበላቸው፣ ለምድርም በዚያ ይፈርድላታልና፣ ለዓለም በእውነት ይፈርድላታልና፣ ለአሕዛብም በቅንነት ይፈርዳልና ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30 60 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳን። መዝሙረ ዳዊት 98። የዳዊት መዝሙር። እግዚአብሔር ነገሠ፣ አሕዛብ ደነገጡ። በኪሩቤል ላይ የተቀመጠ ምድርን አናወጣት። እግዚአብሔር በጽዮን ታላቅ ነው፣ እርሱ በሕዝቡ ሁሉ ላይ ከፍ ከፍ አለ። ሁሉ ታላቅ ስምህን ያመሰግናል። ግሩም ቅዱስ ነውና ክብሩ ንጉሡን ፍርዱን ይወድዳልና። አንተ በኃይልህ ጽድቅህን አጸናህ፣ ለያዕቆብም ፍርድህን ጽድቅህን አንተ እንደ አደረግህ። ፈጣሪያችንን እግዚአብሔርን ከፍ ከፍ አለ፣ ከእግሩ መርገጫ በታች ይሰግዱለታል። ሙሴ አሮን በክህነታቸው ቅዱሳን ናቸውና፣ ሳሙኤልም ስሙን ከሚጠሩ ጋራ እግዚአብሔር ጠሩት፣ እርሱም መለሰላቸው። በደመና በምድር ተናገራቸው፣ ምስክሩን የሰጣቸውም ትእዛዝ ጠበቁ። አቤቱ አምላካችን ሆይ አንተ ሰማሃቸው፣ አቤቱ አንተ ማረኻቸው፣ በስራቸው ሁሉ ግን ትበቀላቸዋለህ። አምላካችን እግዚአብሔር ከፍ ከፍ አለ፣ በተቀደሰውም ተራራ ይሰግዱለታል። አምላካችን እግዚአብሔር ቅዱስ ነውና ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30 60 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ይርዳን፣ አሜን። መዝሙረ ዳዊት 99። የምስጋና መዝሙር። በምድር ሁሉ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደፊቱ ግቡ። እግዚአብሔር እርሱ አምላካችን እንደሆነ እወቁ። እርሱ ፈጠረን፣ እኛም አይደለንም? እኛስ ሕዝቡን የመሰማሪያውን በጎች ነን። ወደ ደጆቹ በመገዛት ወደ አደባባዮቹ በምስጋና ግቡ። አመስግኑት፣ ስሙንም አክብሩ። እግዚአብሔር ቸር ምሕረት ለዘላለም ነውና እውነቱን ለልጅ ልጅ ነውና ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 100። የዳዊት መዝሙር። አቤቱ ምሕረትህን ፍርድን እዘምርልህ አለሁና እዘምራለሁ፣ ንጹሕ መንገድን አስተውላለሁ። ወደ እኔ መቼ ትመጣለህ? በቤቴ መካከል በልቤ ቅንነት ይሄዳልና በዓይኔ ፊት ክፉ ነገርን አላኖርሁም። አመፃን የሚያደርጉ ጠላሁ፣ ጠማማ ልብም አልተከተለኝም። ክፉ ከእኔ በራቀ ጊዜ አላወቅሁም። ባልንጀራውንም በስውር የሚያማን እርሱን አሳድዳለሁ።
በዓይኑ ትዕቢተኛ የሆነው ልቡ የሚያሳሳው ከእኔ ጋር አይተባበርም። ከእኔ ጋር አኖራቸው ዘንድ ዓይኖቼ ወደ ምድር ምዕመናን ናቸው። በንጹሕ መንገድ የሚሄዱ እርሱ ያገለግለኛል። ትዕቢትን የሚያደርግ በቤቴ መካከል አይኖርም። ዓመፃን የሚናገር በፊቴ አይጸናም። ዓመፃን የሚያደርጉትን ሁሉ ከእግዚአብሔር ከተማ አጠፋቸው ዘንድ የምድር ኃጢአተኞች ሁሉ በማለዳ እገድላቸዋለሁ ይላል ቃሉ። ስለ ቃሉ የቃሉ እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 101። ባዘነና ልመናውን በእግዚአብሔር ፊት ባፈሰሰ ጊዜ የባሕታዊ ጸሎት። አቤቱ ጸሎቴን ስማኝ፣ ጩኸቴንም ወደ ፊትህ ይድረስ። በመከራዬ ቀን ፊትህ ከእኔ አትመልስ፣ ጆሮህንም ወደ እኔ አዘንብል። በጠራሁህም ቀን ፈጥነህ ስማኝ። ዘመኔ እንደ ጢስ አልቋልና አጥንቶቼም እንደ ሳር ደርቀዋልና። ተቀሰፍሁ፣ ልቤም እንደ ሳር ደረቀ። እህል መብላት ተረስቶኛልና ከጩኸቴ ድምፅ የተነሳ ሥጋዬ በአጥንቶቼ ላይ ተጣበቀ። እንደ ሜዳ አህያ ሆንሁኝ፣ ሌሊት በወና ቤት እንዳለ እንደ ጉጉት ሆንሁ፣ ተጋሁ። በሰገነትም እንደሚኖር ብቸኛ ድንቢጥ ሆንሁ። ጠላቶቼ ሁልጊዜ ይሰድቡኛል፣ የሚያሳድዱኝም ተማማሉብኝ። አመድን እንደ እህል ቅሜአለሁና መጠጤንም ከእንባዬ ጋር ጠጥቻለሁና። ከቁጣህ መቅሰፍት የተነሳ አንስተህ ጥለኸኛልና ዘመኔ እንደ ጥላ አለፈ፣ እኔም እንደ ሳር ደርቄአለሁ። አንተ ግን አቤቱ ለዘላለም ትኖራለህ፣ መታሰቢያህን ለልጅ ልጅ ነው። አንተ ተነስ፣ ጽዮንም ይቅር በላት፣ ይቅር ትላት ዘንድ ጊዜዋ ነውና ዘመኗም ደርሷልና። ባሪያዎችህ ድንጋዮቿን ወድደዋልና መሬትዋንም አክብረዋታልና። አቤቱ አሕዛብ ስምህን ነገሥታትም ሁሉ ክብርህን ይፍሩ። እግዚአብሔር ጽዮንን ይሠራታልና በክብሩ ይገለጣልና። ወደ ድሆች ጸሎት ተመልከት፣ ልመናቸው አልተናቀም። ይህችም ለሚመጣ ትውልድ ተጻፈች። የሚፈጥርም ሕዝብ እግዚአብሔርን ያመሰግነዋል። ከሰማይ ሆኖ መቅደሱን ተመልክቷልና፣ ከእግዚአብሔር ከሰማይ ሆኖ ምድሩን ጎብኝቷልና። የእስረኞቹን ጩኸት ይሰማ ዘንድ የተገደሉትን ሰዎች ልጆች ያድን ዘንድ የእግዚአብሔር ስም በጽዮን ምስጋናውን በኢየሩሳሌም ይናገሩ ዘንድ። አሕዛብ በአንድነት በተሰበሰቡ ጊዜ ነገሥታትም ለእግዚአብሔር ይገዙ ዘንድ በኃይሉ ጎዳና መለሳቸው። የዘመኔን ማነስ ንገረኝ፣ በዘመኔ እኩሌታ አትውሰደኝ። ዓመቶችህ ለልጅ ልጅ ናቸው። አቤቱ አንተ አስቀድመህ ምድር መሰረትህ፣ ሰማያትም የእጅህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁሉ እንደ ልብስ ያረጃል፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለውጡማል። አንተ ግን ያው አንተ ነህ፣ ዓመትህም ከቶ አያልቅም። የባሪያዎችህ ልጆች ይኖራሉ፣ ዘራቸውም ለዘላለም ይጸናልና ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ ይከበር የተመሰገነ ይሁን። አሜን። መዝሙረ ዳዊት 102፣ የዳዊት መዝሙር። ነፍሴ እግዚአብሔርን ታመሰግነዋለች፣ አጥንቶቼ ሁሉ የተቀደሰ ስሙን ነፍሴ እግዚአብሔር ታመሰግነዋለች። ምስጋና ሁሉ አትረሳም። ኃጢአትንም ሁሉ ይቅር የሚልልህ፣ ድውይህን ሁሉ የሚፈውስልህ፣ ሕይወትህን ከጥፋት የሚያድናት፣ በይቅርታው ምሕረት የሚከልልህ፣ ምኞትህን ከበረከቱ የሚያጠግባት፣ ጎልማሳነትን እንደ ንስር የሚያድሳት እግዚአብሔር ይቅርታ አድራጊ ነውና ለተበደሉት ሁሉ ይፈርዳል። ለሙሴ መንገዱን አሳየ፣ ለእስራኤልም ልጆች ፍቃዱን። እግዚአብሔር መሐሪ ይቅር ባይ ነውና ከቁጣው የራቀ ምሕረቱ የበዛ ጽድቅ ነው። ሁልጊዜ አይቀሰፍም፣ ለዘላለም አይቆጣም። እንደ ኃጢአታቸው አላደረገብንም፣ እንደ በደላቸውም አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጸና። ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችን ከኛ አራቀ። አባት ለልጆቹ እንደሚራራ እንዲሁም እግዚአብሔር ለሚፈሩት ይራራላቸዋልና። ፍጥረታችንን እርሱ ያውቃልና፣ ፍጥረታችንን እርሱ ያውቃልና። አቤቱ እኛ አፈር እንደሆንን አሰብን። ሰውስ በዘመኑ ሳር ነው፣ እንደ ዱር አበባ እንዲሁ ያብባል። ነፍሱ ከእርሱ ይወጣልና ከእንግዲህ ወዲህ አይኖርምና፣ በፍሬውም ደግሞ አያውቀውምና። የእግዚአብሔር ይቅርታው ግን ከዘላለም እስከ ዘላለም በሚፈሩት ላይ፣ ጽድቅ በልጅ ልጆቹ ላይ ነውና። ሕጉን በሚጠብቁ ትእዛዛቱን ያደርጉ ዘንድ በሚያስቡ ላይ ነውና። እግዚአብሔር ዙፋኑን በሰማይ አዘጋጀ፣ በመንግስቱም ሁሉ ይገዛል። ቃሉን የምትፈጽሙ ብርቱዎችና ኃያላን፣ የቃሉን ድምፅ የምትሰሙ መላእክቱ ሁሉ እግዚአብሔርን አመስግኑ። ሰራዊቱ ሁሉ ፈቃዱን የሚያደርጉ አገልጋዮች እግዚአብሔርን ያመስግኑ። ፍጥረቶቹ ሁሉ በግዛቱ ስፍራ ሁሉ እግዚአብሔርን ያመስግኑ። ነፍሴ እግዚአብሔርን ታመሰግነዋለች ይላል ቃሉ። አሜን። እግዚአብሔር ይመስገን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ አፍርተን ከቤቱ ከደጁ አያስወጣን አያስርቀን። መዝሙረ ዳዊት 103፣ የዳዊት መዝሙር። ነፍሴ እግዚአብሔርን ታመሰግነዋለች። አቤቱ አምላኬ ሆይ አንተ እጅግ ታላቅ ነህና፣ መተማመንና የጌትነት ክብርን ለበስህ። ብርሃን እንደ ልብስ ተጎናጸፍክ፣ ሰማይን እንደ መጋረጃ ዘረጋህ። እልፍኙን በውሃ የሚሰራ፣ ደመናን መሄጃውን የሚያደርግ፣ በነፋስ ክንፍም የሚሄድ፣ መላእክቱ መንፈስ አገልጋዮቹ የእሳት ነበልባል የሚያደርጋቸው፣ ለዘላለም እንዳትናወጥ ምድርን መሰረታት አጸናትም። ጥልቁም እንደ ልብስ ክዳኗ ነው። በተራሮችም ላይ ውኆች ይቆማሉ። ከተግሣጽም የተነሳ ይሸሻሉ፣ ከጉድጓድም ድምፅ የተነሳ ይደነግጣሉ። ወደ ተራሮች ይወጣሉ፣ ወደ ሜዳም ወዳዘጋጀህላቸው ስፍራ ይወርዳሉ። እንዳያልፉትም ደንበር አደረግህላቸው። ምድርን ይከድኑ ዘንድ እንዳይመለሱ ምንጮችን ወደ ቆላዎች የሚልክ፣ በተራሮች መካከል ውኆች ያልፋል። የዱር አራዊትን ሁሉ ያጠጣሉ፣ የበረሃ አህዮችም ጥማታቸውን ያረካሉ። የሰማይ ወፎች በዛ ይኖራሉ፣ በዋሻው መካከል ይጮኻሉ። ተራሮችም ከውስጣቸው የሚያጠጣቸው። ከሥራ ፍሬ ምድር ትጠግባለች። እህልን ከምድር ያወጣ ዘንድ ለምለሙን ለሰው ልጅ አገልግሎት፣ ሳርን ለእንስሳ ያበቅላል። ወይን የሰው ልብ ደስ ያሰኛል፣ ዘይትም ፊትን ለማብራት ነው። እህልም የሰውን ኃይል ያጠነክራል። የዱር ዛፎች ሁሉ የተከልኸው የሊባኖስ ዝግባ ይጠግባሉ፣ በዚያም ወፎች ይዋለዳሉ። የሽመላ ቤትም ይጎረብታቸዋልና። ረጃጅም ተራራዎች ለዋልያዎች፣ ድንጋዮችም ለአሽኮኮዎች መሸሻ ናቸው። ጨረቃን በጊዜው ፈጠርህ፣ ፀሐይ መግቢያዋን ያውቃል። ጨለማን ታመጣለህ፣ ሌሊትም ይሆናል። በእርሱ የዱር አራዊት ሁሉ ይወጡበታል። የአንበሶች ግልገሎች ያገሳሉ ይነጣጠቃሉም፣ እግዚአብሔር ምግባቸውን ይሻሉ።
ፀሐይ ስትወጣ ይገባሉ፣ በየዋሻቸውም ይውላሉ። ሰው ወደ ተግባሩ ይሰማራል፣ እስኪመሽም ድረስ ሲሰራ ይውላል። አቤቱ ስራህ እጅግ ታላቅ ነው፣ ሁሉ በጥበብህ አደረግህ። የፈጠርኸውን ፍጥረት ምድር ሞላ። ይህችም ባህር ታላቅና ሰፊ ናት። በዚያም ሰፈር ቁጥር የሌለው ተንቀሳቃሽ ታላላቆችንና ታናናሾች እንስሶች አሉ። በዛም ላይ መርከቦች ይሄዳሉ። በዛም ላይ የፈጠርከው ዘንዶ ይጫወታል። ምግባቸው በየጊዜው ትሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ። በሰጣቸውም ጊዜ ይሰበሰባሉ። እጅህን ፈተትህ፣ ከቸርነትህም የተነሳ ሁሉ ታጠግባለህ። ፊትህን ብትመልስ ግን ይደነግጣሉ። ነፍሳቸውን ታወጣለህ፣ ይሞታሉም፣ ወደ አፈራቸውም ይመለሳሉ። መንፈስን ትልካለህ፣ ይፈጥራሉም፣ የምድር ፊትም ታደርሳለህ። የእግዚአብሔር ክብር ለዘላለም ይሁን። እግዚአብሔር በስራው ደስ ይለዋልና ምድርን ያያል፣ እንድትንቀጠቀጥም ያደርጋል። ተራሮች ይዳሰሳሉ ይጤሳሉም። በሕይወቴ ሳለሁ እግዚአብሔርን አመሰግነዋለሁ፣ ለአምላኬም በምኖርበት ዘመን ሁሉ እዘምራለሁ፣ በቃሌም ደስ አሰኘዋለሁ። እኔም በእግዚአብሔር ደስ ይለኛል። ኃጥአን ከምድር ይጠፋሉ፣ አመፀኞችም እንግዲህ አይኖሩም። ነፍሴ እግዚአብሔርን ታመሰግነዋለች ይላል ቃሉ። አሜን። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 104። ሃሌሉያ። እግዚአብሔርን አመስግኑ፣ ስሙንም ጥሩ። ለአሕዛብ ስራውን ንገሩ፣ ተቀኙለት፣ ዘምሩለት፣ ታምራቱን ሁሉ ተናገሩ። በቅዱስ ስሙ ትከብራላችሁ። እግዚአብሔር የሚፈልግ ልብ ደስ ይለዋል። እግዚአብሔርን ፈልጉት ትጸናላችሁ፣ ሁልጊዜ ፊቱን ፈልጉ። የሰራውን ድንቅ አስቡ፣ ታምራቱን የአፉንም ፍርድ። ባሪያዎቹ የአብርሃም ዘር ለእርሱም የተመረጣችሁ የያዕቆብ ልጆች ሆይ፣ እርሱ እግዚአብሔር አምላካችን ነውና ፍርዱ በምድር ሁሉ ነው። ለዘላለም የሚኖር ቃል ኪዳኑ እስከ ሺህ ትውልድ ያዘዘውን ቃሉን አሰበ። ለአብርሃም የሰራለት ለይስሐቅም የማለውን ለያዕቆብም ምስክርነት አጸና። ለእስራኤል ለዘላለም የሚኖር ኪዳኑ እንዲህ አለው፣ ለአንተ የከነዓንን ምድር የርስታችሁን ገመድ ትሆናችሁ ዘንድ እሰጣለሁ። እነርሱም በቁጥር እጅግ ጥቂቶችና በውስጧ ስደተኞች ሲሆኑ ከሕዝብ ወደ ሕዝብ ከነገስታት ወደ ሌላ ሕዝብ አለፉ። ሰው ግን ያደረገባቸው ዘንድ አልተውም። ስለ እነርሱ ነገስታቱ ገሰጸ። የቀባኋቸውን አትዳስሱ፣ በነቢያትም ላይ ክፉ አታድርጉ። በምድር ላይ ራብን አመጣ፣ የእህልንም ኃይል ሁሉ አጠፋ። በፊታቸው ሰውን ላከ። ዮሴፍ ተሸጠ፣ አገልጋይም ሆነ። እግሮቹም በእግር ብረት ሰለሰሉ፣ ሰውነቱም ክብረት አመለጠች። ቃሉ ሳይደርስ የእግዚአብሔር ቃል ፈተነው። ንጉሥ ላከ፣ ፈታውም፣ የሕዝብም አለቃ አድርጎ ሾመው። የቤቱ ጌታ አደረገው፣ በገንዘቡ ሁሉ ላይ ገዥ አደረገው። አለቆቹም ሁሉ እንደ እርሱ ይገሰጽ ዘንድ ሽማግሌዎች እንደ እርሱ ጥበበኞችም ያደርጋቸው ዘንድ። እስራኤልም ወደ ግብጽ ገባ፣ ያዕቆብም በካም ምድር ተቀመጠ። ሕዝቡም እጅግ አበዛቸው፣ ከጠላቶቻቸውም ይልቅ አበረታቸው። ሕዝቡ ይጠሉ ዘንድ በባሪያዎቹም ላይ ይተነኮሉ ዘንድ ልባቸው ለወጠ። ባሪያውም ሙሴ የመረጠውን አሮንን ላከ። የታምራቱን ቃል በላያቸው ድንቁን በካም ምድር አደረገ። ጨለማውን ላከ፣ ጨለመባቸው፣ ቃሉን መራራ አደረጉት። ውኖችም ውሃቸውንም ደም አደረገ። ዓሦቻቸውን ገደለ። ምድራቸውን በንጉሶቻቸው ቤቶች ጓጉንቸሮቹንም አወጣቸው። እርሱ ተናገረ፣ የውሻ ዝንብ ትንኝ በምድራቸው ሁሉ መጡ። ዝናባቸውን በረዶ አደረገ፣ እሳትም በምድራቸው ነደደ። ወይናቸውም ወይናቸውንና በለሳቸውን መታ፣ የሀገራቸውንም ዛፍ ሁሉ ሰበረ። ተናገረ፣ አንበጣም ስፍር ቁጥር የሌለው ኮብኮባ መጣ። የምድራቸው ፍሬ ሁሉ በላ፣ የተግባራቸውንም ሁሉ መጀመሪያ በላ። የሀገራቸው በኩር ሁሉ ገደለ፣ ከወርቅ ከብር ጋርም አወጣቸው። በወገናቸው ሁሉ ድውይ አልነበረም፣ ፈርተዋቸው ነበርና። ግብፅ በመውጣታቸው ደስ አላቸው። ደመናን ጋርዶ ሰወራቸው፣ እሳትንም በሌሊት ያበራላቸው ዘንድ ዘረጋ። ለመኑ፣ ድርጭትም መጣ፣ የሰማይ እንጀራ አጠገባቸው። አለቱንም ሰነጠቀ፣ ውሃውንም አመነጨ። በበረሃ ወንዞች ውስጥም ሄዱ። ለባሪያው ለአብርሃም የነገረውን ቅዱስ ቃል አስቧልና ሕዝቡን በደስታ የመረጣቸውን በሐሴት አወጣ። የአሕዛብ ሀገሮች ሰጣቸው፣ የባዕድን ድካም ወረሱ። ሕጉ ይጠብቁ ዘንድ ሥርዓቱን ይፈልጉ ዘንድ ይላል ቃሉ። አሜን። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 105። ሃሌሉያ። ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። የእግዚአብሔር ኃያል ማን ይናገራል? ምስጋናውንስ ሁሉ ይሰማ ዘንድ ማን ያደርጋል? ፍርድን የሚጠብቁ ጽድቅንም ሁልጊዜ የሚያደርጉ ብፁዓን ናቸው። አቤቱ ሕዝብህን በይቅርታህ አስብ፣ በማዳንህም ይቅር በለን። የመረጥሃቸውን በጎነት እናይ ዘንድ በሕዝብህ ደስታ ደስ ይለን ዘንድ ከርስትህም ጋር እንከብር ዘንድ። ከአባቶቻችን ጋር ኃጢአት ሠራን፣ ዓመፃንም በደልን። አባቶቻችን በግብፅ ሀገር ሳሉ ታምራትህን አላስተዋሉም፣ የምሕረትህን ብዛት አላሰቡም። በኤርትራ ባሕር ባለፉ ጊዜ አስመረሩህ። ኃይሉን ያሳያቸው ዘንድ ስለ ስሙ አዳናቸው። የኤርትራን ባሕር ገሠጸ፣ ደረቀችም፣ እንደ ምድረ በዳ በጥልቅ መራቸው። ከጠላቶቻችን እጅ አዳናቸው፣ ከጠላቶቻችን እጅ ተቤዣቸው። ያሳደዷቸውንም ውኃ ይፈናቸው፣ ከእነርሱም አንድ ስንኳ አልቀረም። ያን ጊዜ በቃሉ አመኑ፣ በምስጋና አመሰገኑ። ፈጥነውም ሥራውን ረሱ፣ በምክሩም አልጸኑም። በምድረ በዳ ምኞት ተመኙ፣ በበረሃ እግዚአብሔርን አሳዘኑት። የለመኑትንም ሰጣቸው፣ ለነፍሳቸውም ጥጋብን ላከ። ሙሴንና እግዚአብሔር የቀደሰውን አሮንንም በሰፈር አስቆጧቸው። ምድር ተከፈተች፣ ዳታንንም ዋጠችው፣ የአቤሮንን ወገን ደፈነች። በማኅበራቸው እሳት ነደደች፣ ነበልባልም ኃጥአንን አቃጠላቸው። በኮሬብም ጥጃ ሠሩ፣ ቀልጦ ለተሠራ ምስል ሰገዱ። ሳርን በሚበላ በበሬ ምላስ ክብራቸውን ለወጡ፣ ያዳናቸውን እግዚአብሔር ረሱ። ታላቅ ነገርም በግብፅ ድንቅ በካም ምድር ግሩም ነገርም በኤርትራ ባሕር ያደረገውን እንዳያጠፋቸው የቁጣውን መቅሰፍት ይመልስ ዘንድ የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኑሮ ባጠፋቸው ነበር አለ። የተወደደችውንም ምድር ናቁ፣ በቃሉም አልታመኑም። በድንኳናቸውም ውስጥ አንጎራጎሩ፣ የእግዚአብሔር ቃል አልሰሙም። እጁንም አነሳባቸው፣ በምድረ በዳ ይጥላቸው ዘንድ ዘራቸውንም በአሕዛብ መካከል ይጥል ዘንድ በየሀገሩ ይበትናቸው ዘንድ። በብኤል ፌጎርም አለቁ፣ የሞተ መሥዋዕትን በሉ።
በስራቸውም አነሱት። ቸነፈር በላያቸው በዛ፣ ፊንሐስም ተነስቶ አዳናቸው። ቸነፈሩም ተወ። ያም እስከ ዘላለም ለልጅ ልጅ ጽድቅ ሆኖ ተቆጠረለት። በክርክር ውሃ ዘንድ አስቆጡት። ስለ እነርሱም ሙሴ ተበሳጨ፣ መንፈሱን አስመርረዋታልና በከንፈሮቹ አዘዘ። እግዚአብሔር እንዳላቸው አሕዛብን አላጠፉም። ከአሕዛብ ጋር ተደባለቁ፣ ስራቸው ተማሩ፣ ለጣዖቶቻቸው ተገዙ፣ በደልን ሆነባቸው። ወንዶች ለልጆቻቸው ሴቶችም ለልጆቻቸው ለአጋንንት ሰው ንጹሕ ደምን አፈሰሱ። የወንዶች ልጆቻቸውን የሴት ልጆቻቸውን ደም ለከነዓን ጣዖቶች ሰዉ። ምድርም በደም ታለለች፣ በስራቸውም ረከሰች፣ በጣዖታቸው አመነዘሩ። እግዚአብሔር በሕዝቡ ላይ ቁጣን ተቆጣ፣ ርስቱንም ተጸየፈ። በጠላቶቻችን እጅ አሳልፎ ሰጣቸው። የሚጠሏቸው ገዟቸው፣ ጠላቶቻቸውም አሰቃዩአቸው። ከእጃቸውም በታች ተዋረዱ። ብዙ ጊዜ አዳናቸው፣ እነርሱ ግን በምክራቸው አስመረሩት፣ በኃጢአታቸውም መከራ ተቀበሉ። እንደ ተጨነቁም ተመለከታቸው፣ ጸሎታቸውንም ሰማቸው። ለእነርሱ ኪዳኑን አሰበ፣ እንደ ምሕረቱም ብዛት አዘነላቸው። በማረኩአቸውም ሁሉ ፊት ይቅርታውን ሰጣቸው። አምላካችን እግዚአብሔር ሆይ አድነን፣ ቅዱስ ስምህን እናመሰግን ዘንድ በምስጋናህም እንመካ ዘንድ ከአሕዛብ መካከል ሰበሰበን። ከዘላለም እስከ ዘላለም የእስራኤል አምላክ እግዚአብሔር ይመስገን። ሕዝቡም ሁሉ ይሁን ይሁን ይበል። አሜን። መዝሙረ ዳዊት 106። ሃሌሉያ። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና። እግዚአብሔር ያዳናቸው ከጠላቶቻችን እጅ ያዳናቸው ይናገራሉ። ከምስራቅም ከምዕራብም ከመስዕና ከባህር ከየሀገሩ ሰበሰባቸው። ውሃ በሌለበት ምድረ በዳ ተቅበዘበዙ። የሚኖሩበትን ከተማ መናገር አላገኙም። ተራቡም ተጠሙም፣ ሰውነታቸው በላያቸው አለቀች። በተጨነቁ ጊዜ እግዚአብሔር ጮኸ፣ ከመከራቸውም አዳናቸው። ወደሚኖርባቸው ሀገር ይሄዱ ዘንድ የቀን መንገድ መራቸው። የእግዚአብሔር ምሕረት ለሰው ልጆች ያደረገው ድንቁን ንገሩ። የተራበችን ነፍስ አጥግቧልና፣ የተራቆተችንም ነፍስ በበረከት ሞልቷልና። በጨለማም በሞትም ጥላ የተቀመጡ በችግር በብረትም የታሰሩ የእግዚአብሔር ቃል ስላማረሩ የልዑልን ምክር ስላስቆጡ ልባቸው በመከራ ደከመ፣ ታመሙ፣ የሚረዳቸውም አጡ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመካከላቸው አዳናቸው፣ ከጨለማም ከሞትም ጥላ አወጣቸው። እግር ብረታቸውን ሰበረ። የእግዚአብሔር ምሕረት ለሰው ልጆች ያደረገውን ድንቁን ንገሩ። የናሱንም ደጆች ሰብሯልና የብረቱንም መወርወሪያ ቀጥቅጧልና። ከበደላቸው ጎዳና ተቀበላቸው፣ በኃጢአታቸውም ተሰቃይተዋልና። ሰውነታቸው መብልን ሁሉ ተጸየፈች፣ ወደ ሞትም ደጆች ቀረቡ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመካከላቸውም አዳናቸው። ቃሉን ልኮ ፈወሳቸው፣ ከጥፋታቸውም አዳናቸው። የእግዚአብሔር ምሕረት ለሰው ልጆች ያደረገው ድንቁን ንገሩ። የምስጋና መስዋዕት ይሰውለት፣ በደስታም ስራውን ይንገሩ። በመርከቦችም ወደ ባህር የሚወርዱ በብዙ ውሃ ስራቸውን የሚሰሩ እነርሱ የእግዚአብሔርን ስራ በጥልቅም ያለችውንም ድንቁን አወቁ። ተናገረ፣ አውሎ ንፋስም ተነሳ፣ ሞገድም ከፍ ከፍ አለ። ወደ ሰማይ ይወጣሉ፣ ወደ ጥልቅም ይወርዳሉ። ሰውነታቸውን በመከራ ቀለጠች፣ ደነገጠ፣ እንደ ሰካራም ተንገዳገደ፣ ጥበባቸውም ሁሉ ተዋጠ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመካከላቸው ከመከራቸውም አዳናቸው። ይቅርታ፣ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው። አውሎ ነፋሱም ጸጥ አደረገ፣ ባህሩም ዝም አለ፣ ማዕበሉም ዝም አለ። አርፈዋልና ደስ አላቸው፣ ወደ ፈለጉትም ወደብ መራቸው። የእግዚአብሔር ምሕረቱ ለሰው ልጆች ድንቁን ንገሩ። በአሕዛብ ጉባኤ ከፍ ከፍ ያደርጉታል፣ በሽማግሌዎችም ሸንጎ ያመሰግኑታል። ወንዞቹ ምድርን በዳ አደረገች፣ የውሃዎች ምንጮች ደረቅ አደረጋቸው። በተቀመጡበት ሰዎች ክፋት በተቀመጡበት ሰዎች ክፋት ፍሬያማዋን ምድር ጨው አደረጋት። ምድረ በዳው ለውሃ መውረጃ ደረቁንም ምድር የውሃ ምንጮች አደረገ። በዚያም ራብተኛውን አስቀመጠ። የሚኖርባቸው ከተሞች ሰሩ፣ እርሻውንም ዘሩ፣ ወይኖችንም ተከሉ፣ የእህሉንም ሰብል አደረጉ። ባረካቸውም፣ እጅግ በዙ፣ እንስሶቻቸውንም አላሳነሰባቸውም። እነርሱ በክፉ መከራና በጭንቀት ተሰቃዩ፣ አያንሱም ሄዱ። በአለቆቻችን ላይ ሐሳርን ፈሰሰ። መንገድም በሌለበት በምድረ በዳ አሳታቸው። ችግረኛንም በችግሩ ረዳው፣ እንደ ሀገር በጎች አደረገው። ቅኖች ይዩ ደስም ይበላቸው፣ ዓመፅን ሁሉ አፏን ትዘጋለች። ይህንን የሚጠብቅ ጥበበኛ ማን ነው? እግዚአብሔር ይቅር ባይ እንደሆነ ያውቃልና ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ። የዳዊት የምስጋና መዝሙር። ልቤ ጽኑ ነው፣ አቤቱ ልቤ ጽኑ ነው። አመሰግናለሁ፣ ዘምርለትማለሁ፣ ክብሬን መልስልኛል። በበገናም በመሰንቆ አነሳለሁ፣ ማልጄ እነሳለሁ። አቤቱ በአሕዛብ መካከል አመሰግናለሁ፣ በወገኖችም መካከል እዘምርልሃለሁ። ምሕረትህ በሰማይ ላይ ታላቅ ናትና፣ እውነትም እስከ ደመና ድረስ ናትና። እግዚአብሔር በሰማይ ላይ ከፍ ከፍ አለ፣ ክብሩም በምድር ሁሉ ላይ ነው። ወዳጆችህ ይድኑ ዘንድ በቀኝህ አድን፣ አድምጠኝም። እግዚአብሔር በመቅደሱ ተናገረ፣ ደስ ይለኛል። ሰቂማን እካፈላለሁ፣ የሸለቆ ቦታዎችም እሳፈራለሁ። ገለዓድም የኔ ነው፣ ምናሴም የኔ ነው፣ ኤፍሬምም የራሴ መጠጊያ ነው። ይሁዳ ንጉሴ ነው፣ ካህን ሞዓብን ተስፋዬ ነው። በኤዶምያስ ላይ ጫማዬን እዘረጋለሁ፣ ፍልስጥኤማውያንም ይገዙልኛል። ወደ ጽኑ ከተማ ማን ይወስደኛል? ማንስ እስከ ኤዶምስ ይመራኛል? አቤቱ የጣልኸን አንተ አይደለህምን? አምላካችን ሆይ ከሰራዊታችን ጋር አትወጣም? በመከራችን ረድኤት ስጠን። በሰውነት መታመን ከንቱ ነው፣ በእግዚአብሔር ኃይል እናደርጋለን፣ እርሱ የሚያስጨንቁንን ያዋርዳቸዋልና ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። የእኛን ጠላቶችም እግዚአብሔር አምላክ ያስጨንቅልን። መዝሙረ ዳዊት 108። ለመዘምራን አለቃ የዳዊት መዝሙር። አቤቱ ልመናዬን ቸል አትበል፣ የዓመፀኛ አፍን የኃጢአተኛ አፍን በላዩ ተላቅቀዋልና፣ በሽንገላ አንደበትም በላዩ ተናገሩ። በጥል ከበቡኝ፣ በከንቱም ተዋጉ። በወደድሃቸው ፈንታ አጣሉኝ። እኔ ግን እጸልያለሁ። በመልካም ፈንታ ክፉን ከፈሉኝ፣ በወደድኋቸውም ፈንታ ጠሉኝ። በላዬ ኃጢአተኛ ሾሙ። ሰይጣን በቀኙ ይቁም፣ ሰይጣን በቀኙ ይቁም። በሚከራከርም ጊዜ ተረትቶ ይውጣ። ጸሎቱም በደል ትሁንበት፣ ጸሎቱም በደል ትሁንበት። ዘመኖቹም ጥቂት ይሁኑ። ሹመቱም ሌላ ይውሰደው። ልጆቹም ድሀ አደጎች ይሁኑ። ሚስቱም መበለት ትሁን። ልጆችም ታውከው ይሰደዱ ይለምኑም፣ ከቤቶቻቸውም ያባርሯቸው።
ባለዕዳ ገንዘቡ ሁሉ ይበረብረው፣ የደከመበት ሁሉ ባዕድ ይበዝብዘው። የሚረዳውን አያግኝ፣ ለድሃ አደጎች ልጆች የሚራራ አይኑር፣ ልጆቹም ይጥፉ። በአንዲት ትውልድ ስሙ ትጥፋ። የአባቱ ኃጢአት በእግዚአብሔር ፊት ትታሰብ፣ የእናቱም ኃጢአት አይደምሰስ። በእግዚአብሔር ፊት ሁልጊዜ ይኑር፣ መታሰቢያውም ከምድር ይጥፋ። ምጽዋትን ያደረገ ዘንድ አላሰበምና ድሃን ምስኪንን ሰው አሳዷልና፣ ልቡም ሰውን ለመግደል የጨከነ ነውና። መርገም መረጣት ወደ እርሱ ትምጣ፣ በረከትም አልመረጣትም ከእርሱ ትራቅ። መርገምም እንደ ልብሱ ለበሳት፣ እንደ ውሃ ወደ አንጀቱ እንደ ቅባትም ወደ አጥንቱ ገባች። እንደሚለብሰው ልብስም ሁልጊዜ እንደሚታጠቀው ትጥቅ ትሁነው። ይህ ስራ በእግዚአብሔር ዘንድ በሚያጣሉኝ በነፍሴም ላይ ክፉ የሚናገሩ፣ አንተ ግን አቤቱ ጌታዬ ስለ ስምህ ምሕረትን በእኔ ላይ አድርግ። ምሕረትም መልካም ናትና አድነኝ። እኔ ድሃ ምስኪን ነኝና ልቤም በውስጤ ደነገጠብኝ። እንዳለፈ ጥላ አለቅሁ፣ እንደ አንበጣም ረገፍሁ። ጉልበቶቼም በጾም ደከሙ፣ ስጋዬም ቅባትን በማጣት ከሳ። እኔም በእነርሱ ዘንድ ተሰደብሁ። ባዩኝ ጊዜ ራሳቸውን ነቀነቁ። አቤቱ አምላኬ እርዳኝ፣ አድነኝ፣ ስለ ምሕረትህም አድነኝ። አቤቱ እጅህ ይህች እንደሆነች አንተም ይህችን እንዳደረግህ ይወቁ። እነርሱም ይራገማሉ፣ አንተ ግን ባርክ። በእኔ ላይ የሚነሱ ይፈሩ፣ ባሪያህ ግን ደስ ይበለው። የሚያጣሉኝ እፍረትን ውርደትን ይልበሱ፣ ኃጢአታቸውን እንደ መጎናጸፊያ ይልበሷት። እግዚአብሔር በአፌ እጅግ አመሰግነዋለሁ፣ በብዙ መካከል አከብረዋለሁ። ነፍሴ ከሚከብቧት ያድን ዘንድ በእኔ በድሃው ቀኝ ቆሟልና ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 90፣ ይቅርታ፣ 109 የዳዊት መዝሙር። ጌታዬ ጌታዬ ጠላቶችህን በእግርህ መርገጫ እስካደረግህ ድረስ በቀኜ ተቀመጥ አለው። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ በጠላቶችህም መካከል ትገዛለህ። ቀዳማዊ በኃይል ቀን በቅዱሳን ብርሃን ካንተ ጋር ነበረ። ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁህ። ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁህ። እንደ መልከ ጼዴቅ ሹመት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ፣ አይጸጸትም። እግዚአብሔር በቀኝ ነው፣ ነገስታትን በቁጣው ቀን ይቀጠቅጣቸዋል። በአሕዛብ መካከል ይፈርዳል፣ ራሳቸውን ያበዛል፣ በምድር ላይም የብዙዎችን ራሶች ይቀጠቅጣል። በመንገድም ከፈሳሽ ውሃ ጠጡ። ስለዚህ ራስ ከፍ ከፍ ይላል ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መዝሙረ ዳዊት 110። ሃሌሉያ። አቤቱ በቅኖች ሸንጎ በጉባኤም በፍጹም ልቤ አመሰግንሃለሁ። የእግዚአብሔር ስራ ታላቅ ናትና በፈቃዱም ሁሉ የተፈለገች ናት። ስራው ምስጋናው የጌትነቱ ክብር ነው። ጽድቁንም ለዘላለም ይኖራል። ለጌትነቱ መታሰቢያ ያደረገ ለእግዚአብሔር ማሪ ይቅር ባይ ነው። ለሚፈሩትም ምግብን ሰጣቸው፣ ኪዳኑንም ለዘላለሙ ያስባል። የአሕዛብ ርስት ይሰጣቸው ዘንድ ለአሕዛብም የሰራውን ብርታት አሳየ። የእጆቹ ስራ እውነት ቅን ነው፣ ትእዛዙም ሁሉ የታመነ ነው፣ ለዘላለም የጸና ነው፣ በእውነት በቅን የተሰራ ነው። እግዚአብሔር መድኃኒቴ ለሕዝቡ ላከ፣ ኪዳኑንም ለዘላለሙ አዘዘ። ስሙ የተቀደሰ የተፈራ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ለሚያደርጋት ሁሉ ምክር መልካም ናት፣ ምስጋናውም ለዘላለም ይኖራል ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30 60 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ይርዳን። ለዛሬው ከዚህ ላይ ይበቃናል። በሌላ ፕሮግራም እስክንገናኝ ቸር እንሰንብት።
አሜን አሜን አሜን። ጸጋውን ያብዛልሽ የኔ ውድ።
ይበቃናል። አሜን።